በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በክርስቶስ በሰማያዊ ስፍራ መንፈሳዊ በሆነ በረከት የተባረካችሁ፣ በእግዚአብሔር ደግነት በእግዚአብሔር ቸርነት የምትኖሩ፣ በእግዚአብሔር ቸርነት ገብታችሁ የምትወጡ፣ በእግዚአብሔር ቸርነት ውላችሁ የምትገቡ እግዚአብሔር ልጆች፣ ፍጹም ፍቅሩ መስቀል ላይ በተገለጠ ጊዜ፣ ራቁቱን በተሰቀለ ጊዜ ሞትን ዕዳ ሲከፍል ዋጋ ከከፈለለት ወገን ሕዝብ የሆናችሁ የዳናችሁ፣ በተቀደሰ ደሙ የተቀደሳችሁ ብሩካን እግዚአብሔር ልጆች ሁላችሁ ሰላም ለእናንተ ይሁን። እንዴት ቆያችሁ? ሁሉን የሚችል አምላክና ጌታ ክብር፣ ምስጋና፣ ውዳሴ ይገባዋል። የእግዚአብሔር ልጆች፣ በቅርብ ጊዜ አንድ መዝሙር እየሰማችሁ ነበረ። ዲያቆን ዮሐንስ መሐመድ የሚባል ዘማሪ የሚዘምረው መዝሙር ላይ አላቅህም ብዬ አላቀውም ብዬ በካድኩት ምሽት በሚወደኝ ጌታ ታየው በስስት፣ የኔ ልብ እንደዚህ የአንተ ልብ እንደዚያ ዘመን ይቆጠራል ፍቅርህ እንደበዛ የሚል በጣም ድንቅ የሆነ ግጥም አለው ዝማሬውና በዚህ ግጥም ውስጥ በተለይ የኔ ልብ እንደዚያ አንተ ልብ እንደዚያ በሚለው ግጥም ውስጥ ያለውን ሐሳብ ራሳችንን እንድንመለከትበት፣ የብዙዎቻችን የውስጣችን ስሜት፣ የውስጣችን ወቀሳ፣ የውስጣችን ተስፋ ያለበት ቃል ስለሆነ ይህንን ቃል እንድንመለከተው ነው። እንግዲህ እኛ እንደዚህ ነን፣ እግዚአብሔር እንደዚያ ነው። እግዚአብሔርና ሰው ከተፈጠረበት ጀምሮ እንግዲህ እግዚአብሔርና ሰው የነበረው ግንኙነት ብዙ ውጣ ውረድ ያለበት ግንኙነት ነው። የሰው ልጅ ተንቀሳቃሽ ነው፣ በአንድ ቦታ ማይረጋ ነው። የሰው ልጅ ምኞቱን የሚከተል ነው። በዚህ ምክንያት ከእግዚአብሔር ፊት ሲንቀሳቀስ ሕይወቱ ላይም ጥላ ሲፈጠር አይተናል። ከመጀመሪያው ሰዎች ጀምሮ እንግዲህ አሁን ዓለም ላይ ትልልቅ ጥላዎች፣ የገደል ጥላዎች፣ የሰው ጥላ፣ የምንም ነገር ጥላ ቢፈጠረው ከመንቀሳቀስ ነው። ወይ ፀሐይ ወይም ደግሞ ከፀሐይ ፊት ያለው ቁሳዊ ነገር እኛም ብንሆን ስንንቀሳቀስ በሕይወት ውስጥ ጥላ ይፈጠራል። ልክ እንደዚሁ ነው። ከእግዚአብሔር ፊት የምንንቀሳቀስ ስለሆነ፣ ባለንበት ማንገኝ ስለሆነ ጥላ በሕይወታችን ውስጥ ይፈጠራል። የሆነ ጨለማ የሚመስል የጨለማ ምልክት ኑሯችን ውስጥ፣ የግል ሕይወታችን ውስጥ፣ ስራችን ውስጥ እናገኛለን። እና እኛ ሁሌ እንዳልነው አይደለንም ማለት ታውቃላችሁ። አዲስ ዓመት ሲመጣ ወይም ንስሐ ስንገባ ለራሳችን ኪዳን እንገባለን። አብዛኛው ደግሞ በተለይ ንስሐ ስንገባ ለእግዚአብሔር ታማኝ እንሆናለን ብለን ኪዳን እንገባለን፣ ቃል እንገባለን። ግን እግዚአብሔር አይደለም እግዚአብሔር ተራሮች እንኳን ሳይቀሩ በቦታቸው ነው ያሉት። እኛ የምናውቃቸው ተራሮች እንኳን እግዚአብሔር በቦታው ነው፣ በታማኝነት እዛው በትዕግስቱ፣ እዛው በምሕረቱ፣ እዛው በፍቅሩ፣ እዛው በደግነቱ ነው። እኛ ግን ቃል የገባነው ሰዎች ግን የሆነ ቀን ቃላችንን እናፈርሳለን፣ ይበላሽብናል። የጀመርነው ነገር ሄደን ሄደን የሆነ ቦታ ላይ ተቀይረን እንገኛለን። በዚህ ምክንያት ሐዘን ይገባናል፣ ልባችን ያዝናል፣ ባደረግነው ነገር እናፍራለን፣ እንባ ይቀድመናል፣ ይሰማናል። ስምዖን ጴጥሮስ በሐሙስ ምሽት የሆነው እንደዚህ ነው። ስምዖን ጴጥሮስ ከባድ ውሳኔ ወስኖ ነው ወደ ጌታ የመጣው። ስምዖን ጴጥሮስ ኪዳን ገብቶ ነው ወደ ጌታ የመጣው። ስምዖን ጴጥሮስ የገባውን ኪዳን እኔና እናንተ አልገባነው። ልጆቹን ጥሎ፣ ሚስቱን ጥሎ፣ የሚሰራውን መረብ ጥሎ፣ ንግዱን ቢዝነሱን ትቶ ነው ጌታ የተከተለው። አሳ የሸጠ ቤት ላይ ሰዎቹ ዳቦ የሚገዛ ሰው ነበር። ልጆቼ ምን ይበላሉ እንኳን አላለም። ሚስቴ እንዴት ትኖራለች ብሎም አላለም። በሚያኖር አምላክ አምኖ ትቶ ነው የመጣው። በዚህ ልክ ሕይወቱን 3 ዓመት ሙሉ ከጌታ ጋር በማሳለፍ ሰጥቶ ነበር። መቼም እዚህ ውስጥ ያላችሁ ሰዎች፣ የምትሰሙ ሰዎች ከኔ ጀምረን እንደዚህ አይደለንም። በዚህ ልክ ጨክነን የተሆነው ነገር ያለ አይመስለኝም። እንደዚህ ሆኖ የተከተለው ሰው ከ3 ዓመት በኋላ ግን መንገድ ላይ ጥላ ተንቀሳቀሰ። የሆነ የሚያስፈራ ፈተና መጣ። ጌታ ተስፋ ያደረገው ይነግሳል ያለው ጌታ ታስሮ በነቀያፋ ፊት ሲዋረድ አየው። በቃ ታስሮ የሚገደል መሆኑ ገባው።
ሰዎቹ ጨካኞች እንደሆኑ ያውቃል፣ ገዳዮች እንደሆኑ ያውቃል። ስለዚህ መሲሁ እንደሚመጣ አላመንም ተመልሶ። ስለዚህም ነው በቀያፋ ገረዶች ፊት አላቀውም ሰውየውን ብሎ ለመካድ የሞከረው። ግን ልቡ አይደለም አፉ ነው የካደው። ይህም ቢሆን ግን መቼም ጌታ ማመን ያለበት ልብ ብቻ ነው፣ እንደ አፍም እኮ ነው። ኢየሱስ ጌታ ነው ብለህ በልብ ብታምን በአፍህ ብትመሰክር ትድናለህ የሚለው ምስክርነት መናገር ያስፈልጋል እኮ። ግን ስምዖን ጴጥሮስ ልቡ አመነ፣ አፉ ካደ። ጌታ ግን አልተቀየረም። ተመልሶ መጥቶም ለምንድን ነው የካድከኝም አላለውም፣ አልወቀሰውም። ጌታ በዚያው ነው የቀጠለው። ይገርመኛል። የጌታ ፍቅርና የሕፃን ፍቅር አንድ አይነት ነው። ሕፃናት ትጣላላችኋል፣ ይጣሏችኋል፣ ይጣላሉ እርስ በርሳቸው። ሲታረቁ ከቆሙበት ነው የሚጀምሩት እንጂ እንዲያርገኝ እኮ ቅድም ታርቀን ተጣልተና ብለው አያነሱ። ሕፃናት ካሉበት ከቆሙበት ከጨረሱበት ከቆሙበት የሚጀምሩ ናቸው። እግዚአብሔር ልክ እንደዚህ ነው፣ ይቀጥላል። በቃ የጴጥሮስ ድካም ጌታ ተረዳ፣ ቀጠለ ካቆመበት። ሂድ በጎቼን ጠብቅ ብሎ ኃላፊነት ሰጥቶ የፍቅር ኪዳን አስገብቶ ሾሞ ነው ያሰናበተው ከትንሣኤ በኋላ። ስምዖን ጴጥሮስ ለጌታ ግን በዚያ ልክ እንዴት እንደኖረና እንደሞተ እናውቃለን። ግን ምንድነው ሰው ይንቀሳቀሳል። የሆነ ቀን የሆነ ቀን ይደክመዋል። የሆነ ቀን አንድ ነገር ይበላሽበታል። እግዚአብሔር ግን አይቀየርም። ዛሬ ከስሜት የተነስቼ ነው ትምህርት ማስተምራችሁ። ከመልካም ስሜት መኪና እየነዳሁ ነበር። ቤተክርስቲያን ሄጄ አንድ ንግስ ላይ መጥቼ ተገኝቼ ከዛ ወጥቼ መኪና እየነዳሁ እየሄድኩ በጣም ጠዋት ስወጣ ሰማዩ ውብ የሆነ ሰማያዊ ቀለሙን ይዞ እያየሁት ነበር። ማስታውሰው በልጅነቴ በጀርባ ተኝቼ ይህን ሰማይ ማየት ያስፈራኝ ነበር። ወደ ሰማይ መውደቅ እየመሰለኝ ይፈራ ነበር። እሱን እያሰብኩ ትንሽ ፈገግ አልኩና የሰማዩ ጥራት አስገረመኝ። የማይሰለች ሰማያዊ ቀለም ሰጥተው ይሄ ሰማይ እስካሁን እኛን ያገለግላል እያልኩ እያደነቅኩ ነው የሄድኩት። ከንግሱ ስወጣ ግን ደመና ሸፍኖት ሰማዩን ተመለከትኩ እና ደመናው የተዘበራረቀ ደመና ነው። አንዱ ወደዛ ሄዳል፣ አንዱ ወደዚህ ሄዳል። አንዱ ጥቁር ነው፣ አንዱ በጣም ጥቁር ነው፣ አንዱ በጣም ነጭ ነው፣ አንዱ ስስ ነው፣ አንዱ ወፈር ያለ ነው። ግን ደመና ሰማዩን ሸፍኖታል። ደመና ይንቀሳቀሳል፣ ሰማዩ ግን አይንቀሳቀስም። በደመና ውስጥ ራሴን ተመለከትኩ። በደመና ውስጥ የማገለግላችሁ እናንተን አየሁ። እኛ እንደዚህ ነን። አንዳንዶቻችን በጣም ጥብቅ ያልን ተንቀሳቃሾች ነን። በደንብ ነው የምንንቀሳቀስ፣ በደንብ ይዘን ነው ውሃ እንደቋጠረው እንደ ጥቁሩ ደመና ጠንካራ ድካም ይዘን እንንቀሳቀሳለን። አንዳንዶቻችን ደግሞ ጥልቀት የሌለን በቃ እንደው ዝም ብሎ በስሜት ምንንቀሳቀሳለን። ማለት ከእግዚአብሔር ፊት ምናመነታ አንዳንዴ ማጉረምረም የሚያምረን፣ አንዳንዴ ደግሞ ፍርሃት የሚሰማን፣ ደግሞ የሆነ ሰዓት የሚያምናምን፣ ደግሞ የሆነ ሰዓት ደግሞ ልም ብለን ደግሞ ንፋስ የሚወስደን የሆነ ነገር ሲመጣ ይዞን የሚሄድ ስሜታውያን እንደ ስሱ ደመና ጠንካሮች ደግሞ አለን። ግን እንደዛም እንደዚያም ብቻ የሚንቀሳቀስ ደመና ያን ትልቅ ሰማይ ሸፍኖታል። ማን ነው የተንቀሳቀሰው ብዬ ራሴን ጠየቅኩ። ደመናው ነው። እሱ ማለት እኔ ነኝ። እሱ ማለት እኔ ደካማ ውስጥ ነው፣ ማንነቴ ነው። እሱ ማለት የምትሰማ ወንድሜ አንተ ነህ። እኛንን የምንንቀሳቀሰው የእግዚአብሔር ልብ እንደዚያ ነው። የእኛ ልብ እንደዚህ ነው። እኛ እንንቀሳቀሳለን። እኛ አልተረጋጋንም። እኛ ባለንበት አይደለም ያለነው። ሁላችንም ነን። አንድ ሰው ብቻ እንዳይመስላችሁ፣ እኔ ብቻ ነኝ ብላችሁ ተስፋ እንዳትቆርጡ። ሁላችንም ነን። ባለንበት አይደለንም፣ በቆምንበት አይደለንም ያለነው። በገባነው ኪዳን በገባነው የንስሐ መንፈስ አይደለንም ያለነው። አንዳንዶቻችን ደግሞ በተዘፈቅንበትም የኃጢአት መንፈስም አይደለም ያለነው። በደንብ የወጣንም አለን ከጭቃ ውስጥ፣ በደንብ ልብሳችን የታጠበልንም አለን፣ እግዚአብሔር የረዳንም አለን። ብቻ ሁላችንም አንድ አይነት አይደለም። ለዚህ ነው ቤተክርስቲያን ያለችው። ለዚህ ነው ወንጌል በየቀኑ የምንሰማው፣ አንድ አይነት እንድንሆን፣ አንድ አይነት መስመር ላይ እንድንገባ፣ አንዳች ሁላችንም በክርስቶስ ፊት እንድንሳል፣ በእግዚአብሔር ዓላማ ውስጥ እንድንሳል፣ ሁላችንም በተስፋው መልክ እንድንሳል፣ መስቀል ላይ በተሰቀለልን በቤዛችን በኢየሱስ ክርስቶስ ደም ግባትና መልክ ውስጥ እንድንሳል፣ በደሙ ውስጥ እንድንሳል፣ እንድንቀደስ። አያችሁ፣ ልክ አይደለንም፣ ተንቀሳቃሾች ነን። በአጠቃላይ ነው የምላችሁ፣ እኛ ማለት ተዘበራራቂዎች ነን። እንደ ሕፃን ልጅ ሰልፍ እንደማይችል ሕፃን ልጅ ነን። መስመር ይዞ የሚጓዝ አይደለንም።
እድሜያችን ሽማግሌ ሊሆን ይችላል፣ ጎልማሳም ሊሆን ይችላል፣ የተማርን ወጣቶች ልንሆን እንችላለን። በእግዚአብሔር ፊት ግን እጅግ በጣም ሕፃናት ነን። ወዴት እንደምንሄድ የማናቅ ነን። ልጆችን የሚያስተምሩ መምህራን ይህንን ነገር ለመርዳት አይቸግራቸውም። ሕፃናቶችን ገና ጀማሪ ልጆችን ከትምህርት ቤት ከወላጅ ተቀብለው የሚያስተምሩ ልጆች የልጆቻችንን ባህሪ ሲያርቁ፣ ስርዓት ሲያስተምሩ፣ ብዕር መያዝ ሲያስተምሩ፣ ሰልፍ መሰለፍ ሲያስተምሩ፣ መጸዳዳት ሲያስተምሩ እንደሚውሉት መምህራን፣ የእግዚአብሔር አገልጋዮች መላእክትም ጭምር እኛን እንደዚህ ነው የሚያገለግሉ። በጣም ሕፃናቶች ነን። ለብዙ ነገር መሰለፍ እንኳን ማናቅ ነን። በራሳችን ልክ ነው ትልቅ እንደሆነ የሚሰማን፣ ግን አይደለን። እያንዳንዱን ትልቅ ሰው ባለሽበት ሰው ተቀምጣችሁ እንደ ካህን ውስጡን ብትመረምሩ ሰው ሁሉ ሰልፍ የማይችል ዝብርቅርቅ መሆኑን ታያላችሁ። ሰው ሁሉ ሕፃን ነው በፊቱ። እኛ እንደዚህ ነን። እግዚአብሔር ደግሞ እንደ ሰማዩ እንደዛ ነው። እኛ እንደ ደመና ነው የምንንቀሳቀሰው። ነፋስ እንደሚያመጣው ደመና ነን። የሆነ ቀን ደግሞ የሞት ነፋስ ይዞን ደግሞ ይሄዳል። ወደዛኛው ደግሞ እንሻገራለን። የእግዚአብሔር መልክ ግን እንደ ሰማዩ ነው፣ በቃ አይለወጥም። ከጥንት እስከ ዛሬ በታማኝነቱ፣ በበጎነቱ፣ በታጋሽነቱ፣ በቸርነቱ፣ በስጦታ ሰጪነቱ፣ በፍቅሩ፣ በተሸካሚነቱ፣ በሆደ ሰፊነቱ፣ በጠቢብነቱ፣ በኃያልነቱ፣ በአስፈሪነቱ፣ በተወዳጅነቱ እግዚአብሔር ግን እንደዛ ነው፣ አይለወጥም። አንዳንዴ ልባችን ያታልለናል። እግዚአብሔር ልጆች ልባችን ክፉ ስለሆነ ካልተጠነቀቅን በስተቀር እኛ እንደዚያ ስንሆን እግዚአብሔርም እንደኛ የሚሆን ይመስለናል። ልባችን እንደዛ ይለናል። እኛ ስንለወጥ፣ ስፍራ ስንለቅ፣ ፀሐይ ልትወድቅ እኛ ከፀሐይ ፊት ተደብቀን ጥላው ስንገባ ፀሐይ እኛን ፍለጋ ከሰማይ እንደምትወድቅ እንደዚህ ብሎ የሚያስብ መቼም ሞኝ ሰው የለም አይደል? እግዚአብሔር ግን ይቀየራል ብሎ የሚያስብ ብዙ ሞኝ ክርስቲያን አለ። መንገዱን ፍቅሩን የሚተው፣ ሐሳቡን የሚተው፣ የሚመራው፣ ድካማችንን እያየ ከባባድ እርግማኖች እየላከ ዋጋ የሚከፍለን በጣም አስጨናቂ አስጨናቂ ገራፊ ክፉ ዳኛ እንደሆነም ልንረዳ ይዳዳናል። እንደዛም እናስባለን፣ የሚለወጥ ይመስለናል። ለዚህ ግን ዳዊት ምን ይላል? አንተ ግን ያው አንተ ነህ፣ አንተ ግን ያው አንተ ነህ፣ እዛው ነህ፣ እንደዛው ነህ። ከልጅነቴ ዘመን ጀምሮ እንደማቅህ ታማኝ ነህ። ከአባቴ ከአብርሃም ከአባቴ ከአቤል ዘመን ጀምሮ ከአዳም ዘመን ጀምሮ እስከ ዘመኑ ፍጻሜ እስካሉ ትውልድ ድረስ እግዚአብሔር አንተው ታማኝ ነህ ብሎ ልባችን እስኪያምን ድረስ ወንጌል ልንሰማ ይገባል። እግዚአብሔር ልጆች አያችሁ፣ ሰው እንደሚያስብ እግዚአብሔር ሆኖ አያውቅም። እግዚአብሔር በሰውም ልብ አይመዘንም፣ ከሰው ልብም ከአእምሮም በላይ ነው። ቸርነቱ ከአእምሮ በላይ ነው። መቼም በጣም ብዙ ቀን አንድ ቀን በጣም የሚያሳዝን ነገር ሰራው በፊቱ ቆይቷል። የሚያሳዝን በቃ የሚያሳዝን ቤተክርስቲያን መግባት አፈርኩ። ቦሌ መድኃኔዓለም መጥቼ ከጀርባ ቃተኛ የሚባል አንድ ቤት ነበር። ድሮ እንዳሁኑ ሕንፃ ውስጥ ሳይገባ መንገድ ዳር ቪላ ቤት ላይ ነበር። በረንዳ ላይ ወንበር አስቀምጠው ሰው ያስተናግዳሉ። እና እዛ መግባት አፍሬ ቃተኛ በረንዳ ላይ ተቀመጥኩ እና ትይዩ ለጉልላቱ እንዲመቸኝ ሆኜ ከእሱ ጋር ለመነጋገር ስላፈርኩ ደጁ አልገባም ብዬ እግዚአብሔር እንደኔ የሚመስለኝ ስለመሰለኝ እንደኔ የሚቀየር ስለመሰለኝ እና ከዛ መዝሙር በውስጤ መጣ። ማዕበል አንዳንዴ እንደ ማዕበል በውስጤ ይሞላል እና በቃ እንትን አልኩ። ስልክ የለም ያኔ። ቸኮልኩና ቶሎ ጠራኋት አስተናጋጇን እና ምግብ ማዛት ነው ይመስላት ወረቀትና እስክሪብቶ አምጪልኝ አልኳት። ግራ የገባት ሄዳ ፈልጋ ይዛልኝ መጣች እና አንድ ድንቅ መዝሙር ጻፍኩና ጨረስኩ። ያ መዝሙር ታዋቂ መዝሙር ነው። ዛሬ የትኛው እንደሆነ አልነግራችሁም፣ ኃጢአቴን እንዳታስቡብኝ። ግን እንደዚህ አይነት ስሜት ውስጥ ቅጣትን እግዚአብሔር በጣም ይቀየመኛል በቃ ተወኝ በምልበት ሰዓት እግዚአብሔር ቸርነት ማዕበል ውስጥ ሲከተኝ ስመለከት እግዚአብሔር ገብቶኛል እንዴ ተረድቼዋለሁ እንዴ ብዬ መጠየቅ ጀመርኩ። እኔ እንደማስበው እንዳይደለ ገባኝ እግዚአብሔር። አያችሁ፣ እኛ እንደምናስበው አይደለም። እግዚአብሔር እንደዚያ ነው፣ እኛ እንደዚህ ነን።
የአንተ ልብ እንደዚያ፣ የኔ ልብ እንደዚያ ይላል ዘማሪው። የአንተ ልብ እንደዚያ ዘመን ይፈጸማል ፍቅርህ እንደበዛ። Link ኡን ከታች ያስቀምጥላችኋል፣ የዚህ መዝሙር link። እኔ እንዲህ ነኝ፣ እኛ እንዲህ ነን። እወቁት ቁርጣችሁን፣ እኛ እንዲህ ነን። በትንሣኤ ጌታችን ክቡር ሥጋውን እንመስል ዘንድ እስኪቀይረን ድረስ እኛ እንዲህ ነን። ይህንን እወቁት። እንዲህ ሆነ ነው የምንከተለው። ተዝረክርከን ልክ ወገቡን እንዳላሰረ ሕፃን ልጅ አስሬ ትጥቁ እንደሚፈታበት ልጅ ሆነን ነው የምንከተለው። እንደዚህ ሆነን የምንከተለው። ሲጠራንም እናንተ ደካሞች ኑ ነው ያለን። ብርቱዎች ብሎ አልጠራም። ደካሞች ኑ፣ ሸክም የከበደባችሁ ኑ ነው ያለን። ሸክም ተሸክመን ነው በፊቱ የምንመጣው። ይሄን መርሳት የለባችሁ። እግዚአብሔር በቃ እንደዚህ ነን። ይሄን እወቁት። እንደዛም ሆኖ ግን ስንወድቅ እንነሳለን። በልካችን እናፍረዋለን። በልካችን እግዚአብሔርን እንፈራለን። እንዲህ ነው ብለን ደግሞ ተዘለን አንቀመጥም። እንደ ደፋር ልጅ አባት እናቱን እንደማያፍር ልጅ አንሆንም። እያከበር ነው፣ እየተደነቅንበት፣ እየወደድ ነው፣ እያፈር ነው፣ ቢደክመንም ደግሞ ተስፋ እያደረግነው እንኖራለን እንጂ እኛ እንደዚህ ነን። እሱ ደግሞ እንደዚያ ነው። ክብር ምስጋና ይግባው። የሰማነውን በልባችን ይጻፍ። መንፈስ ቅዱስ ይባርካችሁ፣ ከክፉ ይጠብቃችሁ፣ ቸርነቱ አይለያችሁ። የጌታችን የክርስቶስ ጸጋ የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ነኝ። Comment ሳታደርጉ አትውጡ፣ like ሳታደርጉ አትሂዱ። በጣም ትምህርቱ ወደፊት እንዲመጣ ያደርገዋል። እግዚአብሔር ይባርካችሁ።